ሰላም ውድ የቢንሾ ዩቲዩብ ቻናል ተከታታዮቻችን እንዴት ሰነበታችሁ? ማሂ ነኝ። ከዚህ ቀደም በነበረው ቪዲዮ ላይ የህይወትን መሻ መጽሐፍ ከሆነው ማታ ማታ ከተሰኘው መጽሐፏ ላይ አባሮሽና እጅ በጆሮን በትረካ መልክ ይዘንላችሁ ቀርበን ነበር። እንዴት አገኛችሁት? ለሰጣችሁን አስተያየት በሙሉ ከልብ እናመሰግናለን። በትረካ መልክ እንዲቀርብላችሁ የምትፈልጉት መጽሐፍ ካለ comment ላይ ያስቀምጡልን፣ እኛም በፍጥነት ወደ እናንተ እናደርሳለን። ዛሬም ማታ ማታ ከተሰኘው መጽሐፏ ላይ ግማሽ ሲኒ ማኪያቶን ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም የደወል ምልክት መጫን እንዳትረሱ። ቤተሰቦቻችን ደግሞ like፣ share፣ comment በማድረግ እንድታበረታቱን በአክብሮት እንጠይቃለን።
ደግዬ አልመጣም ቀረሁኝ፣ ሸግዬ እዚህ ተስማማኝ።
ግማሽ ሲኒ ማኪያቶ። እንዴት ብዬ እንደምነግረው ባሰብኩ ቁጥር ክፉኛ እያላበኝ ነው። ከቀጠሯችን ሰዓት አንድ ሰዓት ቀደም የደረስኩት ሀሳቤን ሰብስቤ የምናገረውን አስቤ መንፈሴን አረጋግቼ እንድጠብቀው ነበር። ግን አልሆነም። ከምን ጀምሬ ምን ላይ እንደምጨርስ፣ ምን ስለው ምን እንደሚለኝ እያሰብኩ ጭንቀቴ ናረ። ከ3 ዓመት በላይ አብሮ በጓደኝነት የከረሙትን ወንድ ካንተ ፍቅር ይዞኛል የሚባለው እንዴት ነው? ከምንድን ነው የሚጀመረው? በምን ቃላት ነው የሚወራው? ካፌ ውስጥ ይሻለኛል ወይስ መናፈሻ? ቁጭ ብለን ይሻላል እየሄድን? አይን አይኑን እያየው ወይስ ጣራ ጣራው? መናገሩንስ ነገርኩት እንበል፣ ተነስቶ ጥሎኝ ቢሄድስ? ሰው ፊት ከት ብሎ ቢስቅብኝስ? የሚናገረው ጠፍቶት ዝም ብሎ ቢያየኝስ? ከዚህ ሁሉ ብሶ ደግሞ አረ ይደብራል፣ እኔ እኮ ልክ እንደ እህቴ ነው የማይሽ ብሎ ቢያሸማቀቀኝስ? እንዴት ብዬ እንደምነግረው ባሰብኩ ቁጥር እጄ፣ ግንባሬ፣ መቀመጫዬን እያላበኝ ነው። ግማሾቹ ጓደኞቼ ለመናገር ዘገየሽ፣ አሁን የሚያይሽ እንደ ወንድ ጓደኛ ወይ እንደ እህቱ ስለሆነ አፍሽን አታበላሽ አሉኝ። ሌሎቹ ደግሞ ካለመናገር ማርቆስን የመሰለ ሸበላ ይቀራል፣ ንገሪውና ያበጠው ይፈንዳ ብለው መከሩኝ። ምን ዋጋ አለው? ከነገሩ በፊት እኔ በጭንቀት አብጄ መፈንዳቴ ሳይሆን ይቀራል። ኡፍ! ሳልጠጣ የቀዘቀዘውን ሻይ ለመቅመስ ጆሮ የሌለውን ሲኒ ያነሳሁት። ያለ ልክ ያላበው እጄ ሊይዘው ስላልቻለ አዳልጦት ቀጥ ብሎ መሬት ላይ ከሽ። ደነገጥኩ። ሲኒውን ስለሰበርኩት አልነበረም የደነገጥኩት። ገና ሳይመጣ፣ ገና ሳልነግረው፣ ገና አልፈልግሽም ሳይለኝ እንዲህ ዕቃ መፍጨት ከጀመርኩ ይህ ቀን እንዴት ነው የሚያልፈው? አስተናጋጇ እየሮጠች መጣች። ውይ አይዞሽ አይዞሽ ፈሰሰብሽ እንዴ አለችኝ። ጭንቅላቴን ባልፈሰሰብኝም ነቀነኩና የተሰባበረውን ብርጭቆ በፕላስቲክ አካፋ ታግዛ ስትጠርግ ፍስስ ብዬ አየኋት። አይዞሽ እዚህ ቤት ለዕቃ አናስከፍልም አለችኝ። ትካዜ ያስከፍሉኛል ከሚል ጭንቀት የመጣ መስሏት ነው። አይ ከፍላለሁ ከፍላለሁ ችግር የለውም አልኩ። አናስከፍልም፣ ሌላ ሻይ ላምጣልሽ አለችኝ መጥረቋን ጨርሳ እያየችኝ። ማርክ መጥቶ እወድሃለሁ ስለው እኔ አልወድሽም ብሎ ህይወቴን ሲያበላሽ ከሰማይ የአይጥ መርዝ ወይ በረኪና አምጪልኝና ድፍት ልበል ልላት እየፈለግኩ እሺ አምጪልኝ አመሰግናለሁ አልኳት፣ ፊቴ ላይ የውሸት ፈገግታ ለማሳየት እየታገልኩ። ያመመሽ ትመስያለሽ፣ ደህና አይደለሽም እንዴ? እንዴት አይነት መልካም ልጅ ናት። አሞኛል አሞኛል እናቴ፣ ካመመኝ ቆየሁ፣ መድኃኒቴ ግን በሽታዬ ነው ልላት እየፈለግኩ አይ ደህና ነኝ፣ ትንሽ ትንሽ ደክሞኝ ነው አልኳት። ለማንኛውም ውሃ ላምጣልሽ አይሻልም? እሺ ጥሩ ጥሩ ሀሳብ ነው፣ አምጪልኝ። ሄደች። ሰዓቱን አየሁት። 11 ሰዓት ከ20። ማርክ ያለ ወትሮ አርፍዷል። ያውም ሙሉ 20 ደቂቃ። እግዚአብሔር ሀሳቤን እንድቀይር እድል እየሰጠኝ ነው። እግዚአብሔር ተናግሬ አፌ እንዳላበላሽ ማሰላሰያ ጊዜ እያዘጋጀልኝ ነው። ልጅቱ ሻይና ውሃ ስታመጣልኝ ማርክ ደግሞ ወደ ካፌው ሲገባ አየሁት። አርዝሜ ተነፈስኩ። መርከብዬ sorry የኔ ቆንጆ፣ ብዙ አስጠበቅኩሽ አይደል? ጉንጮቼን ስሙኝ ሲቀመጥ አይ ገና አሁን መድረሴ ነው እኔም አልኩ አይኖቹን እየሸሸው። ለምን እንደዋሸው አልገባኝም። ውይ አሪፍ ጀሙናይት ምሬን ነበር ሜክሲኮ ጋር። ለነገሩ እኔም አርፍጄ ተነስቼ ነው። የት ነበርክ አልኩ ደፈር ብዬ እያየሁት። አዘውትሮ የሚለብሰውን ግራጫ ጃኬት በጥቁር ቲሸርት ከጅንስ ሱሪ ጋር ለብሷል። መረጋጋት አለብኝ፣ መረጋጋት አለብኝ። ፒያሳ ነበርኩ የመኪና ኢንሹራንስ ልከፍል እና ቆይ እዚህ ካፌ ውስጥ ነው የምነግረው። ለነገሩ ብዙ ግርግር የለውም። እኛና ሶስት ሰዎች ናቸው በቅርብ ርቀት ተቀምጠው ሞባይሎቹን እየጎረጎሩ። ሌላ ቦታ ረጭ ብሏል። ሙዚቃ እንኳን አልተከፈተም። እሺ አልኩና ውሃዬን ሳብ አደረኩ። ምን ሆነሻል? ዛሬ ፊትሽ ጥሩ አይደለም አለና ቀኝ እጁን ትኩሳት በመለካት አይነት ግንባሬ ላይ አሳፈ። በቅርብ ርቀት ያለው ረጅም አፍንጫዬ ጠረኑን ከእጆቹ ቀመሰ። ይሄ ንጹህ ንጹህ እሱ ማርክ ማርክ የሚለው ችግር ችግር ውስጥ የሚከተኝ ጠረኑ። መርከብ ወይ ማርክ አሞሻል? ታተኩሻለሽ እኮ። እጁን ከፊቴ ላይ አንስቶ እጄን ያዝ። ደህና ነኝ፣ ጉንፋን ሊይዘኝ ይሆናል። እሺ ታዲያ ኢንሹራንሱን ጨረስክ? አልኩ ወሬ ለመቀየር። እና ቆይ ይህንን የመኪና ኢንሹራንስ ወሬ ቀይሬ ነው እወድሃለሁ፣ ላገባ፣ ልወልድ እፈልጋለሁ የምለው? መስፈንጠሪያ ወሬ ይሄ ነው? አዎ፣ ግን ዋና ጉዳይ እሱ አይደለም ብሎ ሲጀምር አስተናጋጯ መታ የሚፈልገውን ጠየቃችሁ። ጥቁር ማኪያቶ አለና ልጅቷ ስትሄድ ከፋሲል ጋር ነበርኩ እና መርከብዬ የሰራችን ልጅ እንዴት እንደምታምር ምንድን ነው የሚለኝ? ማናት የምታምረው አልኩ ውሃዬን አንስቼ መጠጣት እየፈለኩ። እጄና አንጎሌ ማስተባበር አቅቶኝ ዝም ብዬ በደመ ነፍስ እያየሁት። ሆሳዕና የምትባል ልጅ። የገረመኝ ፋሲል ከሱና ከአንቺ ጋር እንደተማረች አይነግረኝም። ይችን የመሰለች ጽጌሬዳ የት ደብቀሽብኝ ነው በእናትሽ? ሆሳዕና ሆሳዕና የኮሌጅ የክፍል ጓደኛችን በፍጥነት በአእምሮ ያመላለስኩት አልመጣችልኝም። ሆሳዕና ሆሳዕና አላውቃትም። ይልቅ ማርክዬ ዛሬ ለቁም ነገር ነው የፈለግኩ አልኩ። ማርሽኗን ካልቀየርኩት ነገሮች አቅጣጫቸውን እየሳቱ መሆኑ ስለገባኝ ቆፍጠን ብዬ አረ በእናትሽ ሆሳዕና ጌታ ነህ፣ በጣም ቀይ መሰረት መብራቴን የምትመስል ግን ከእሷ የምትበልጥ በጣም ቆንጆ ፍዝዝ የምታደርግ እሷ አውቃሻለች ወዲያው ነው። እንዴት ትዝ አላለችሽም? ወይ ጉድ! ይሄንን ነገር ምንም እንዳሰብኩት ይሄድ አይደለም። የእኛ batch ካልሆነች ረስቻት ይሆናል። እና ማርክ ወደ ጉዳዩ ልግባ፣ ተረጋግተህ ስማኝ። የአንቺ batch አይደለችም አለና ቶሎ ብሎ ለምንድን ነው የማይሰማኝ?
ይች በድንገት ህይወቴ ውስጥ ገብታ የምትበጠብጠኝ መሰረት መብራት የመሳ ሆሳዕና ማናት? ምን depart ነበረች አልኩ ስልችት እያለኝ። FB ነበረች። Basketball ሁሉ ትጫወት ነበር። በጣም ረጅም ናት። የሚገርም ሰውነት። ይህን ሁሉ መረጃ ከምን ቀድሞ መጣ? ማናት? ጠንከር አድርጌ አሰብኩ። ሆሳዕና ጌታነህ፣ ሆሳዕና ጌታነህ፣ ሆሳዕና ጌታነህ። እንዴ መጣችልኝ። የቁንጅና ውድድር አሸንፋ Miss AAU የሆነች ሆሳዕና ባልሆነች ናት መሰለኝ። ባልሆነች ናት። Miss AAU የነበረች መሰለችኝ። እሷ ናት አልኩኝ በማመንታት። Yes ፋሲል ስንመጣ እየነገረኝ ነበር። ለነገሩ ባትሆን ነበር የሚገርመኝ። ግን እኮ እሷ የኔ batch አይደለችም ማርክ፣ ማለቴ እድሜ በጣም ትበልጠኛለች። እኔንም ፋሲልንም ትልቅ ናት። በአንድ ቀን ከሞተላት ሆሳዕና ላስጥለው የአቅሜን መፈራገጤ አሳዝናለሁ። በጣም በጣም አሳዝናለሁ። የአንቺ ታላቅ ዋ አትመስልም። የአንቺ የስንት ታናሽ ታናሽ ነው የምትመስለው። ሆዴ ላይ በጩቤ የወጋኝ መሰለኝ። በጩቤ ጨቅ ያደረገኝ መሰለኝ። እህ አልኩ። እኔን ታውቂኛለሽ፣ ለሴት ወዲያው አላብድም። የዚች ግን የተለየ ነው። I mean አይኗ፣ ሰውነቷ፣ ሁሉ ነገሯ ደግሞ በዛ ላይ ጨዋታ ስትችል የሆነች የድሮ ጨዋ ልጃገረድ ናት። ጉርድ ቀሚስ ምናምን አድርጋ ብስማም በቃ የሆነ ነገር ሆንኩ። ብታይ ባንዴ የሆነ ነገር ነው ሆንኩት። ጩቤ ሆዴ ላይ እያማሰለው መሰለኝ። አንጀቴ ተቆረጠ፣ ጣፌ ተቆረጠ፣ ሐሞቴ ፈሰሰ፣ ልቤ መምታት አቆመ፣ አንጎሌ ማሰብ እምቢ አለ። እንዴት ነው ከወንበር ያልወደቅኩት? የእኔ ስሜት መናወጥ ለሱ ግን አልታየውም። ፊልም ምናምን ለምን እንደማትሰራ አላውቅም። ምናልባት አብረን ነው ምናምን እያሉ ስለሚያስቸግሯት ይሆናል። የዘንድሮን ፊልም ሰሪ አልጋ ዘርግቶ ነው ሴት የሚፈትነው። በመንገድ ራሱ እንዴት እንደምትሄድ አላውቅም። ሰው ያንን መልካም አቋም ይዞ እንዴት ይሄዳል? የአዲስ አበባ ወንድ ይችን መቼም ይችን አያራምዳትም። ውሃዬን ጠጣው። ብዙ ትዝ አትለኝም እና ልልህ የነበረው ነገር አልኩ ለመጨረሻ ጊዜ ሙከራዬ። ፋሲልን ስላየች መሰለኝ እንደዛ እየተደናበርኩ ስጠይቃት ስልኳን ሰጠችኝ። አላመንኳትም። ውሸት ነው የመሰለኝ። ደግሞ አለማፈሪ። ዛሬ ማታ ቀጠርኳት። እራት ልጋብዛት ነው። ሀሳቧ እንዳትቀይር አሪፍ አላደረኩም። በቃኝ፣ በቃ በቃ በቃኝ። ዝም አልኩ። ምን ነው ዝም አልሽ አለኝ። አይ ምንም፣ እናት አብራት አብረን አንበላም አልኩ ሳላስበው። ዊ መርከብዬ እየነገርኩሽ አልችልም። አንቺ እኮ አንቺ ነሽ። ምን ጣጣ አለው? ነገ እንበላለን። በዚያም ሪፖርት ይቀርብልሻል እ ይልቅ አሁን ቶሎ ልሂድ፣ ፒያሳን የቀጠርኳት። አንቺ እኮ አንቺ ነሽ። ምን ማለት ነው? የትም አትሄጂም። እንደ ጉቶ ዛፍ ነሽ። እንደ ቋሚ የመንግስት ንብረት ነሽ። የትም አትሄጂም፣ የትም አታመልጭኝም። ብትሄጂም ግድ የለኝም። ስንት ሰዓት ነው ቀጠሮ አልኩ ሰዓቴን እያየሁ። 25 ጉዳይ ለ12 ከመጣ 15 ደቂቃ አልሞላውም። ማኪያቶ ግማሽ ላይ ነው። አንድ ሰዓት ነው ግን risk መውሰድ አልፈልግም። በቃ ልሂድ እሺ መርከብዬ። ሂድ። ለነገሩ እኔም አንተ ካልቻል ከሌላ ሰው ጋር እራት ልበላ ነበር አልኩ። ለምን ዋሸው? የተዋረደ የመሰለኝ ክብሬን ለማስመለስ፣ የተበጠሰ አንጀቴን በውሸት ክር ለማሰር ተይ እንጂ ከማን ጋር አለ ተነስቶ እየቆመ። የሆነ እራት ካልገበዝኩሽ እያለ የሚሟዘዝብኝ ነጋዴ አለ። ዛሬ ራሱ 30 ጊዜ ነው የደወለልኝ። ለምን ነጋዴ ያደረግኩት? የእኔ ሰው ካንተ ይበልጣል ለማለት ለምን 30 ጊዜ ደወሉ? አንተ ባስደውልልኝም ሰፍ ብሎ የሚጠብቀኝ ሰው አለ ለማለት። ኧረ መርከብዬ ነጋዴ ልጠብስ ነው። አሪፍ ነው። ሁለታችንም ያልፍልናል። በቃ ልሂድ፣ ቻው። የመኪናውን ቁልፍ ፊቴ እያሽከረከረ ጉንጬ እንደ ነገሩ ስሞኝ ሄደ። በቃ ይሄው ነው። ለዚህ ነው እንደዛ ስናወጥ የከረምኩት። እኔ 3 ዓመት ሙሉ ወድጄው እሱ ግን የግማሽ ሲኒ ማኪያቶ እድሜ ቆይቶ ብቻዬን ጥሎኝ አንዴ ወደ አያት አንዴ ወደ አያት ቆንጆ የሚከንፍ ወንድ ልብ ነበር የተመኘሁት። ውሃ ውሃ ያስፈልገኛል። ይመጣልኝን ጨርሻለሁ። ልጅቷን በጣቴ ጠራኋት። ሂሳብ አለችኝ። አዎ ሂሳብ ሰጥቶኝ ሄዷል ልላት ፈልጌ እምባ እየተናነቀኝ ውሃ፣ ሌላ ውሃ፣ ውሃ አምጪልኝ አልኳት። ውሃዬን ልታመጣ በቅድም ቅልጥፍናዋ ስትሄድ አይኔ ውስጥ የተከማቸው እምባዬ ያለ ገደብ ወረደ። አፌ ውስጥ ጨው ጨው ይለኛል።